ሰላም ተማሪዎች፣ ጌትነት ነኝ። እንኳን ወደዚህ ቪዲዮ በደህና መጣችሁ። በዚህ ቪዲዮ የ quadratic function graph ን ነው የምንመለከተው። በመጀመሪያ quadratic function ምን አይነት ነው፣ በቀን ተቀን ህይወታችን የሚያጋጥሙ ናቸው ወይስ አይደሉም የሚለውም በመጀመሪያ እንመለከታለን። ከዛ ስለ quadratic function በ detail እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ የሆናችሁ ካላችሁ የሳቋማ YouTube channel ን subscribe አድርጉ። ተጨማሪ መረጃም ለማግኘት እንድትችሉ ቴሌግራም group ኡን ተቀላቀሉ። ሰዎች ኳስ ሲጫወቱ ወይም እናንተ ራሳችሁ ተጫውታችሁ የምታውቁ ከሆነ አንድ ኳስ እንደዚህ ብንጠልዘው ይሄ የተጠለዘው ኳስ የቱ ጋር ሊያርፍ እንደሚችል መገመት እንችላለን አይደለም? እንዴት ነው የምንገምተው? የሚሄድበት አቅጣጫ እንዲህ አይነት path ተከትሎ ስለሚያርፍ ከዚህ የተነሳበት ሄዶ የሆነ ቦታ ላይ ሲደርስ maximum point ይደርስና ተመልሶ እንደገና ወደ ታች ይወርዳል። ወደ ታች ሲወርድ የቱ ጋር ሊያርፍ እንደሚችል እኛ እንገምተዋለን። ያ የምንገምትበት መንገድ ምንን መሰረት አድርገን ነው? እዚህ ላይ አሁን የምናወራው ስለ እንደዚህ አይነት ነገር ነው። እንዲህ አይነት curve ኦች ምን ይባላሉ የሚለውን ነው። በተጨማሪም ሌላ ምሳሌ እንውሰድ። እንደዚህ አይነት ድልድዮች አይታችሁ ሊሆን ይችላል። ወይም ደግሞ አንዳንድ የማምለኪያ ቦታዎች የበራቸው ቅርጽ እንደዚህ አይነት ቅርጽ ያለው፣ ቀደም ሲል ኳስ ሲጠለዝ የሚከተለው አቅጣጫ ይሄን የሚመስል ነበር አይደለም? አሁን ደግሞ እንዲህ አይነት structure ኦች፣ ይህ አሁን ድልድይ ነው። በጣም በ engineering ጠንካራ structure መስራት ሲፈለግ እንዲህ አይነት ይደረጋል። ድልድይ አሁን ብዙ ክብደት ስለሚሸከም ጠንካራ እንዲሆን እንፈልጋለን። ስለዚህ ያ ጥንካሬ ደግሞ የሚገኘው የክብደቱን transfer የሚደረግበት አቅጣጫ ወደዚህ ወደ መሬቱ እንዲገባ፣ ይህም ወደ መሬቱ እንዲገባ፣ ከዚህ የሚመጣው load ቀጥታ ወደዚህ ሳይሆን የሚመጣው በአብዛኛው ወደዚህ transfer እንዲደረግ የሚደረግበት አካሄድ አለ። አሁን እሱን ለማወቅ በመጀመሪያ ምን ያስፈልገናል? ይሄ ቅርጽ ምን ይባላል የሚለውም ማወቅ። ይህ ቅርጽ ደግሞ የመጣው በመጀመሪያ ስለ quadratic function ስናወራ ያ function graph ኡ እንዲህ አይነት ነገር ሊሆን ይችላል። ከ linear የተለየ፣ linear straight line፣ ነገር ግን አሁን quadratic ደግሞ እንዲህ አይነት ቅርጾች ያሏቸው function ኦች ናቸው graph ኣቸው። ስለዚህ ይህን ማወቅ በጣም አስፈላጊ ነው ማለት ነው። ከዚህ በፊት በነበሩት ቪዲዮዎች በብዛት ያወራነው ስለ linear function ነበረ። Linear function ምን እንደሚመስል አይተነዋል። Function ኦቹ እንደዚህ ተደርገው የሚጻፉ ከሆነ ax plus b ብለን እንደምትመለከቱት f of x equal to ax plus b ተብሎ ሊጻፍ የሚችል ከሆነ ያ ምን ይባላል ብለነዋል? Linear function እንለዋለን። ስለዚህ እንዲህ አይነት የሆነ linear function እዚህ ላይ ax ስንል የ x እዚህ ጋር exponent ኡ ወይም ዲግሪው አንድ ነው። a zero ም ሊሆን ይችላል፣ non zero ም ሊሆን ይችላል። ስለዚህ at least a non zero ሲሆን maximum የምንሄደው አንድ ድረስ ነው ማለት ነው። ከዛ ይሄ ደግሞ b የሚባለው constant term ኡ ነው። አሁን ላይ የምንመለከተው ግን ከዚህ ትንሽ ለየት የሚል እንደምትመለከቱት f of x equal to ax squared plus bx plus c። Okay፣ እዚህ ጋር የመጣው ምንድን ነው? Function ኑ f of x equal to ax squared plus bx plus c። እዚህ ጋር እንደምትመለከቱት የ x degree ው ሁለት እንዲሆን እንፈልጋለን። ይህን ደግሞ ensure የምናደርገው ወይም የምናረጋግጠው a ን non zero አድርገን ከወሰድን ነው። ስለዚህ a non zero መሆን አለበት። a ከ zero ውጭ የሆነ ከሆነ እንዲህ አይነት function ምን ይባላል? Quadratic function እንለዋለን። Quadratic function እንግዲህ ቀደም ሲል ያየናቸውን አይነት structure ኦች ወይም path ኦች የሚከተል፣ ኳስ ሲጠለዝ ለምሳሌ የሚከተለው path አለ ብለናል። ድልድዮች እንደዚህ አይነት arch ቅርጽ ያላቸው ሲሰሩ የሚመጣው ምን እንደሆነ አይተናል። ስለዚህ እነዛም በሙሉ በዛ መንገድ የሚሰሩ ስለሆነ quadratic function ን በደንብ understand ማድረግ important ነው። So quadratic function a x squared plus b x plus c ተብሎ የሚገለጽ፣ a ው ደግሞ ሁሌ non zero የሆነ፣ a zero ከሆነ ምን ይሆናል? ይሄ ዚሮ ከሆነ የሚቀረን ምን ይሆናል? bx plus c። bx plus c ደግሞ ይህን የሚመስል ነው። ስለዚህ እሱን አይደለም አሁን የምናወራው። ይህን በተለይ ax squared ኡ exist እንዲያደርግ ስለምንፈልግ a non zero መሆን አለበት። ያኔ ነው ይሄ quadratic function የሚባለው። Non zero ማለት a zero ያልሆነ ማለት ነው። እዚህ ላይ አሁን ስንት term ኦች ናቸው ያሉት? አንድ፣ ሁለት፣ ሶስት፣ ባለ ሶስት term ነው። እዚህ ላይ በተለይ በዋናነት focus የምናደርገው እዚህኛው ላይ term ሆኖ ይሄኛው term ደግሞ leading term ይባላል። This term፣ ይሄ term leading Leading term እንለዋለን። ከዚህ ከ leading term ኡ ደግሞ የምናገኘዋ ቁጥር a leading coefficient እንለዋለን። A ምን ይባላል? Leading coefficient. እዚህ ላይ የተሰጠን function እንደምትመለከቱት f of x equal to three x squared minus two x plus five የሚለው ይሄ quadratic function ነው። ይህን quadratic function ያሰኘው የዚህኛው term መኖር ነው። እዚህ ጋር ያለው three x squared የሚለው exist ማድረጉ ይህን function ምን አድርጎታል? Quadratic function እንዲሆን አድርጎታል። ስለዚህ quadratic function ያሰኘው in particular የዚህ term non zero መሆን ነው፣ ወይም የ x squared coefficient non zero መሆን። እንደምትመለከቱት a different from zero ነው ወይም ሶስት ስለሆነ ከዜሮ የተለየ ነው። ሌሎቹ ላይ ብዙም ችግር የለብንም። b ማለት የ x coefficient ነው። Constant term ኡ c ይባላል። General form ኡን ብናስብ quadratic function f of x equal to a x squared plus b x plus c ተብሎ የመጻፍ የሚችል መሆኑን ማረጋገጥ ነው። እዚህ ላይ አሁን a non zero መሆን ስለነበረበት፣ a in particular zero ያልሆነ መሆን ስለነበረበት፣ እዚህ ጋር እንደምናየውም ደግሞ a ሶስት ስለሆነ የሰጠን function quadratic function ነው ማለት እንችላለን። Linear function እንግዲህ እንደምናውቀው በቀን ተቀን ህይወታችን ውስጥ apply የምናደርጋቸው ብዙ ነገሮች በ linear function የሚገለጹ እንደሆኑ አይተናል። ለምሳሌ እንኳን ደግመን ለማየት ያክል ጤፍ ወደ ገበያ ወይም ጤፍ የሚሸጥበት ቦታ ሄደን ስንገዛ ጤፉን የምንገዛው እንደዚህ በኪሎ ተመዝኖ በኪሎ ዋጋ ነው። ለምሳሌ የ1 ኪሎ ዋጋ 100 ብር ቢሆን፣ 1 ኬጂ በ100 ብር የሚሸጥ ቢሆን እና እኛ 50 ኪሎ ብንገዛ፣ 50 ኪሎ ግራም ብንገዛ ስንት ነው የሚሆነው? ይህን ለማስላት ምንድን ነው የምናደርገው? Okay, formula establish ማድረግ እንችላለን። የእኛ ፎርሙላ ደግሞ እንደ function f of x እኩል ይሆናል x የምንገዛውን መጠን የሚያመለክት ቢሆን፣ 1 ኪሎ ስገዛ 100 ብር የሚያስከፍለኝ ከሆነ ሁለት ስገዛ በምን አባዘዋለሁ? በ100። ስለዚህ እንዲህ አይነት ይሆናል። 100 ሲባዛ በ x። X የተባለው የምንገዛው የኪሎ መጠን ነው። አንድ ሰው 50 kg ቢገዛ፣ 50 ኪሎ ግራም ቢገዛ ስንት ነው የሚያወጣው ማለት ነው? Okay፣ ስለዚህ ምን እናደርጋለን? 50 ኪሎ ግራሙ ስንት ይሆናል? 100 ሲባዛ በ50። የዚህ product ደግሞ ስንት ይሆናል? አምስት ሲባዛ ወይም አምስት ሲባዛ በ100 ስንት ይሆናል? 500። አንዷን ዜሮ እንጨምራለን። 5,000 ብር ያስከፍላል ማለት ነው። 5,000 ብር። እንግዲህ ይህ አንድ ቀላል የሆነ የ linear function application ነው። ነገር ግን ሁሉም መሬት ላይ የምናያቸው ወይም በአካባቢያችን የምናያቸው ነገሮች በሙሉ በ linear function የሚገለጹ አይደሉም። ተጨማሪ ነገር የሚፈልጉ አሉ። ከእነዚህ ውስጥ ደግሞ አንደኛው quadratic function የምንለው ነው። ስለዚህ quadratic function ቅድም እንዳየነው የድልድዮች ሲሰሩ በተለይ እንደዚህ ድልድዮቹ parabolic የሆነ ቅርጽ ከስራቸው ካለ ወይም ደግሞ ቤቶች በተለይ ወደ ቤተክርስቲያን አካባቢ አይታችሁ ከሆነ እንደዚህ አይነት ቅርጽ ያላቸው አሉ። የአንድ ኳስ ቢጠለዝ የእሱን trajectory ወይም path ኡን ማወቅ ብንፈልግ ወይም describe ማድረግ ብንፈልግ motion ኑን፣ ወደ ላይ የሆነ object ቢላክ የእሱን path describe ለማድረግ ወይም ደግሞ ወደ ታች downward motion ቢኖረው የአንድ object ያን downward motion describe ለማድረግ እንጠቀምበታለን። ለምሳሌ እንኳን በእኛ ሀገር ያለ የተከዜ dam ብንወስድ፣ የተከዜ ግድብ እንደምትመለከቱት ኢትዮጵያ ውስጥ የሚገኝ አንድ ግድብ ነው። ይህ በጣም በ engineering ትልቅ complex ከሚባሉ structure ኦች ውስጥ አንዱ ነው። እንዲህ አይነት arch dam ይባላል። ይሄ parabola ቅርጽ ስላለው ይህን describe ለማድረግ፣ የዚህን ቅርጽ describe ለማድረግ የምንጠቀመው quadratic function ነው። ስለዚህ quadratic function በብዙ መንገድ የምናገኘው ነገር እንደሆነ መረዳት ይኖርብናል። የ quadratic function graph፣ ማንኛውም quadratic function graph ቅርጹ የእነዚህን አይነት ቅርጽ ነው ያለው። ወይ እንደዚህ አይነት ይሆናል፣ ወደ ላይ እንደዚህ የተከፈተ ትንሽ ለጠጥ ሊል ይችላል። እዚህ ጋር ደግሞ ጠበብ የማለት ነገር ሊኖረው ይችላል። ወይም ደግሞ እንደዚህ ወደ ታች የተከፈተ ወይ ሰፋ ብሎ ወደ ታች የተከፈተ ሊሆን ይችላል። እንደዚህ አይነት ቅርጽ ያላቸው ከሆኑ ግራፎቹ ምን ይባላሉ? Parabola እንላቸዋለን። Parabola እንግዲህ የ quadratic function graph በአጠቃላይ እንደዚህ አይነት ቅርጽ ስለሚኖረው ወይ ወደ ላይ እንደዚህ የተከፈተ ይሆናል ወይም ደግሞ ወደ ታች ከተከፈቱት ውስጥ ሊሆን ስለሚችል አንዱ ነው at a time የአንድ function ወይ እንደዚህ አይነት ይሆናል ወይ ደግሞ እንደዚህ አይነት ሊሆን ይችላል። ወይም ትንሽ ሰፋ ያለ ሊሆን ይችላል። ወደ ላይ የተከፈተ፣ ወደ ታች የተከፈተ ትንሽ ሰፋ ያለ ሊሆን ይችላል። ስለዚህ እንዲህ አይነት ቅርጽ ያለው graph የምናገኘው ለ quadratic function ነው። So quadratic function parabola ዎቹ ሁለት አማራጭ አላቸው። Open upward የምንለው እንደዚህ እዚህ ጋር ይታያችኋል። የተከፈተው ወደ ላይ ነው። ወደ ላይ የተከፈተ ከሆነ it opens upward እንለዋለን። ወደ ላይ ተከፍቷል። እንደዚህ ከሆነስ downward፣ it opens downward። ስለዚህ ከሁለት በአንዱ ወይ upward ልክ እንደዚህ ወይም እንደዚህ ሊሆን ይችላል። ካለዚያ በዚህ ወይም በዚህ መንገድ ሊሆን ይችላል። ሌላው የነኚህ ስፋታቸው የሚወሰነው በእንደ function ኑ ሁኔታ ነው። ግን መሰረታዊ ቅርጻቸው U ነው የሚመስሉት። ይሄ U ነው የሚመስለው ትንሽ ለጠጥ ማለቱ ካልሆነ በቀር U ነው። ይህም እንደዚሁ የተገለበጠ U ነው። So ሁሉም የ quadratic function graph ኦች U የመምሰል ቅርጽ አላቸው። U ወደ ላይ የተከፈተ ወይም ደግሞ ተገልብጦ የተቀመጠ U። የ quadratic function graph parabola ነው ብለናል። ይሄ parabola ደግሞ የተወሰኑ ባህሪያት አሉት። አንደኛ axis of symmetry የሚባል line አለው። በዛ አንጻር graph ኡ ከሁለት እኩል ይከፈላል። በ axis of symmetry በሁለት በኩል፣ አንደኛው በግራ ሌላኛው ደግሞ በቀኝ በኩል ያለው በእኩል የሚከፈሉበት በ axis of symmetry ነው። Axis of symmetry ውና graph ኡ የሚገናኙበት፣ parabola ው የሚገናኙበት ቦታ vertex of parabola ይባላል። ይህን በስዕል እንመልከተው። Parabola እንግዲህ እንደዚህ አይነት U የሚመስል ቅርጽ ያለው ነው ብለናል። ስለዚህ ይሄ በሰማያዊ የሰራነው parabola ነው። የዚህ parabola axis of symmetry ማለት parabola ውን ከሁለት እኩል የሚከፍለው ማለት ነው። Axis symmetric ማለት ከሁለት እኩል የሚከፈልበት፣ በዚህ በኩል እና በዚህ በኩል ያለው symmetric ናቸው ካልን እኩል ናቸው ማለት፣ በዚህ በኩልም ብናይ በዚህ በኩልም ብናይ እኩል መጠን ያላቸው ናቸው። ይሄ line parabola ውን ከሁለት እኩል ስለሚከፍለው ምን ይባላል? Axis of symmetry እንለዋለን። ይሄ axis of symmetry እና parabola ው የሚገናኙበት ቦታ ደግሞ vertex እንለዋለን። ይሄ vertex የራሱ ጥቅም አለው። በኋላ ላይ የምንመለስበት ነው። Vertex እንደምትመለከቱት በዚህኛው parabola ላይ የመጨረሻዋ ከስር የምናገኛት ነጥብ ነች። በሌሎቹ ደግሞ ሊለይ ይችላል። Quadratic function ስንል በቀጥታ አእምሯችን ውስጥ የሚመጣው እንዲህ አይነት function ነው። F of x equal to ax squared plus bx plus c። ሁሌም quadratic function ከተባለ ይችን ነው የምናስበው፣ ሌላ ነገር አይደለም ማለት ነው። ነገር ግን እዚህ ላይ አንድ important point ምንድን ነው? A non zero መሆን አለበት ወይም a zero መሆን አይችልም ተብለናል። ስለዚህ a zero መሆን አይችልም ማለት ስለ ሌሎቹ ችግር የለብንም ማለት ነው። ስለዚህ b zero ቢሆን c zero ቢሆን we don't mind። Therefore ከእንደዚህ አይነት quadratic function ኖች ውስጥ በጣም ቀላሉ የሚባለው b ና c ን zero ብናደርግ የምናገኘው ምን ይሆናል? Ax squared ብቻ ይቀራል አይደለም? ከዚህም የበለጠ ቀላል ለማድረግ a ን ስንት ማድረግ ነው? A ን አንድ ማድረግ። በዚህ ሂደት የምናገኘው function ምን ይመስላል? F of x equal to x squared ወይም ይህን y equal to f of x equal to x squared ብለን እናስቀምጠው እንችላለን። So the simplest form y equal to f of x፣ f of x ማለት ያው functional value ነው፣ equal to x squared is the simplest quadratic equation። እሺ፣ ይህን activity ለመስራት በመጀመሪያ ያው እዚህ ላይ የተሰጡት ብዙ የሚመስሉ ነገር ግን በጣም ትንሽ ሀሳብ ነው እዚህ ውስጥ ያለው። እንደምትመለከቱት መጀመሪያ table of ordered pairs that satisfy y equal to x squared ን ስሩ ተባልን። እንግዲህ የተወሰነ መስራት እንችላለን። ይሄን የምንሰራው ምን ለማድረግ ነው? በመጨረሻ ላይ plot ለማድረግ እንዲመቸን ነው። Plot points x comma x squared። X comma x squared ስንል x squared የ y value ስለሆነ ነው። ስለዚህ የሰጠን መጀመሪያ function ኑ እንዲህ አድርገን ብናስቀምጠው f of x፣ obviously y ማለት f of x ነው። ይሄ x squared ይባላል። ይህን ከወሰድን በኋላ፣ የተወሰኑ point ኦች ከወሰድን በኋላ በዚህ ውስጥ x እና y intercept ኦችንም ልናገኝ እንችላለን። x እና y intercept እናገኛለን። የማንን? የ function ኑ። ከዛ plot እናደርገዋለን በ x y coordinate system። ሌላው የተጠየቅነው find domain and range። እስኪ በመጀመሪያ domain እና range ኡን ለማግኘት እንሞክር። ለምን ይሄ በጀነራል መንገድ የሚቀመጥ ስለሆነ ነጥብ በነጥብ የሚሰራ አይደለም። Domain የምንለው ምንድን ነው? ከዚህ በፊት እንደተነጋገርነው domain ማለት በእኛ case ከ set of real number የምንወስደው x ሆኖ በዚሁ ሲገባ ይህን expression ትርጉም እንዲሰጥ ሊያደርግ የሚችል። ስለዚህ ትርጉም እንዳይሰጥ የሚያደርግ ካለ እነሱን ነቅሶ ማውጣት ወይም ከዚህ exclude ማድረግ ያስፈልገናል። ስለዚህ domain የምንለው ማንኛውም real number ሆኖ እዚሁ ሲገባ ትርጉም የሚሰጠን። በዚህ መሰረት ደግሞ domain ኣችን ምንድን ነው የሚሆነው? Domain of f ምን ይሆናል? Set of all real number። ይህን ደግሞ በዚህ መንገድ ማስቀመጥ እንችላለን ብለናል። ሁለት አማራጭ አለን domain ኑ የምናስቀምጥበት። Domain of f set of all real number ይሆናል። ይህን ደግሞ from minus infinity to infinity ብለን በ interval describe ልናደርገው እንችላለን። ይህን ያልንበት ምክንያት ማንኛውንም x positive ቢሆንም እዚህ ጋር square ስናደርገው ትርጉም ይሰጠናል። Negative ብናደርገውም x ን square ስናደርገው ትርጉም ይሰጠናል። ዜሮ ብናደርገው ትርጉም ይሰጠናል። ይህን ትርጉም እንዳይሰጥ የሚያደርግ ምንም አይነት real number ባለመኖሩ ምክንያት domain ኑ set of all real number እንለዋለን። Range ኡስ? Range ኡ እንግዲህ የሚወሰነው ምን አይነት y value ነው የምናገኘው የሚለውን ነው። እዚህ ላይ x ን positive ቁጥር አድርገን ብናስገባ x square ሲደረግ ምንድን ነው የምናገኘው? Square ሲደረግ positive ይሆናል። x ን negative ብናስገባስ negative squared፣ negative number squared አሁንም positive ይሆናል። x ን ዚሮ ብናደርገውስ zero squared zero ይሆናል። ስለዚህ x squared በባህሪው ምን አይነት ነው ማለት ነው? y የሚባለው ይሄ ደግሞ x squared በባህሪው ከዚሮ የሚበልጥ ወይም እኩል ሊሆን የሚችል ቁጥር ነው። ስለሆነም y እኛ y የምንለው የ range ኡን member ኦች ነው። ስለዚህ range ኣችን ምን አይነት ቁጥሮችን ነው የሚይዘው? Numbers which are greater than or equal to zero። ስለዚህ range of f ምን ይሆናል? Set of real numbers which are greater than or equal to zero። ይህም በ interval ማስቀመጥ ቀላል ነው። ከዚሮ እስከ infinity ብለን እንደምትመለከቱት zero comma infinity ብለን zero ን include እንዲያደርግ እዚህ ላይ square bracket ተጠቀምን። So range ኡ በዚህ መንገድ ይቀመጣል ማለት ነው። አሁን ቀሪዎችን እንስራ። Table of ordered pairs እንሰራለን። የ y equal to x squared ወይም f of x equal to x squared። ሌላው x እና y intercept እናገኛለን። ከዛ plot እናደርጋለን። አሁን ወደ መጀመሪያው activity እንምጣ። የመጀመሪያው activity ምን አድርጉ ነው የተባልነው? Make a table of values for y equal to f of x equal to x squared። ስለዚህ ለ f of x equal to x squared table of value ለመስራት እንግዲህ sample የሆኑ point ኦች ወይም x value ዎች እንወስዳለን። እዚህ ጋር የመረጥነው -2፣ -1፣ 0፣ 1፣ 2 ነው የወሰድነው። ሌሎችም መውሰድ ትችላላችሁ። ግን mainly ይህን function በግልጽ plot ማድረግ ካለብን ለ origin የቀረበ፣ እዚህ ጋር በኋላ ላይ ለምን እንደሆነ እናየዋለን፣ point ኦችን ብንወስድ የተሻለ ነው። በግራና በቀኝ በኩል origin ስል x zero y zero ማለት ነው። ለዛም እንደምትመለከቱት ከዚሮ በታች -1 እና -2፣ ከዚሮ ቀጥሎ ደግሞ አንድና ሁለት ተወስደዋል። እዚህ ጋር ያሉትን coordinate ኦች ወይም ordered pairs identify እናድርግ። እዚህ ጋር ሊመጡ የሚችሉትን ማለት ነው። የመጀመሪያው x ን -2 ብናደርግ functional value -2 squared ይሆናል። -2 squared ማለት ደግሞ -2 ሲባዛ በ -2 ስንት ይሆናል? አራት። So አራት እዚህ ውስጥ substitute እናደርገዋለን። አራት። በመቀጠል ለ x -1 የምናገኘው functional value ስንት እንደሆነ አሁንም substitute አድርገን እንሰራለን። f at -1 -1 squared ነው። ይሄ ደግሞ one ይሆናል። -1 ሲባዛ በ -1 ይህ እነዚህ ውስጥ substitute እናደርጋለን። አንድ። ከዛ x ን ዜሮ ብናደርግ f at zero እኩል ይሆናል zero squared። Zero squared ማለት ደግሞ ስንት ነው? ዚሮ። ይህ zero squared የተገኘው x ን ዜሮ በማድረግ እዚህ ውስጥ ነው። ስለዚህ እዚህ ጋም አሁንም ዜሮ እናገኛለን። ዜሮ ይሆናል። በመቀጠል አንድ፣ እንግዲህ አንድና ሁለት ከዚህ -1 እና -2 ላይ substitute አድርገን ካገኘን የተለየ value አናገኝም። ለምን? በ sign ካልሆነ በቀር በ size ተመሳሳይ ናቸው። -1 እና አንድ፣ -2 እና ሁለት። ስለዚህ በቀጥታ መስራት እንችላለን። f at one one squared ነው፣ ይሄ one ይሆናል። f at two two squared ነው፣ ይሄ ደግሞ four ይሆናል። ሁለት ሲባዛ በሁለት ማለት ነው። ይህን እዚህ ጋር substitute እናደርጋለን። ይሄን ደግሞ እዚህ ውስጥ substitute እናደርጋለን። የምናገኘው result አንድ አራት ይሆናል። ሌላው የተጠየቅነው ጥያቄ x እና y intercept ነው።
ስለዚህ intercept ኦችን ለማግኘት ምንድን ነው የምናደርገው? x ን ዜሮ ማድረግ። እዚህ ጋር x ን ዜሮ አድርገን ምን አገኘን? y ም ዜሮ። ስለዚህ x ኡም y ም intercept ኡም አንድ አይነት ናቸው። ይሄ ነው x እና y intercept ኡ። ስለዚህ 0, 0 x ም y ም intercept ሆኖ ያገለግላል ማለት ነው። አሁን እነኚህም value ዎች ወስደን የዚህን function graph plot እናደርጋለን። እዚህ ጋር ያገኘናቸውን ቁጥሮች x y coordinate system ላይ እናስቀምጣለን። x -2 y 4 ማለት x -2 y 4 እዚህ ጋር ይመጣል። ይሄ ነው ቁጥሩ። x -1 y 1፣ x -1 y 1 ይሄው። x 0 y 0 ይሄ origin ላይ ይመጣል። x 1 y 1፣ x 1 y 1 እዚህ ጋር፣ x 2 y 2፣ x 2 y I mean 4 ማለት ነው። 4 እዚህ ጋር ይመጣል። አሁን የምናደርገው ምንድን ነው? እነኚህን በማገጣጠም parabola ውን እንሰራለን። Parabola ውን ስንሰራ እዚህ ጋር sharp corner እንዳይኖረው ወይም እዚህ V የሆነ shape እንዳይኖረው መጠንቀቅ አለብን። ቀስ ብሎ smoothly ነው መታጠፍ ያለበት እዚህ ጋር፣ okay፣ መታጠፍ ያለበት ልክ እዚህ ጋር smooth ሆኖ መታጠፍ አለበት። ስለዚህ የምናደርገው ምንድን ነው? Okay፣ ይህን እንደዚህ አድርገን በነጠብጣብ ብናገናኘው በኋላ ላይ complete እናደርገዋለን። እንዲህ እያለ ይቀጥላል። እንግዲህ ይሄ ነጠብጣብ ሳይሆን solid መሆን አለበት፣ መስመሩ solid መሆን ስላለበት ይሄን smooth በሆነ curve እንዲህ አድርገን እንጨርሰዋለን። በመጨረሻም ይሄን የመሰለ parabola እናገኛለን። እንደምትመለከቱት ይህ parabola ወደ ላይ የተከፈተ ነው። እዚህ ታችኛዋ point 0 0 ሆናለች። ቀደም ሲል vertex ያልናት ልትሆን ትችላለች። Vertex ምንድን ነው ብለናል? የ parabola ው line of symmetry እና parabola የሚገናኙበት ናቸው። እዚህ ጋር line of symmetry የምንለው ግራፉን ከሁለት እኩል የሚከፍልልን ነው። ከሁለት እኩል የሚከፍል ከሆነ በዚህ በኩል ስንሄድ ያገኘነው ስንት ነው? -1 1። Okay፣ ወደዚህ አንድ unit ርቀት እንሄድ ነው። ከዚህም አንድ unit ርቀት ብንሄድ ያው ተመሳሳይ። ከዛ ይሄን ለምሳሌ ቀጥሎ ያለውን ብንመለከት እዚህ ላይ 2 unit ርቀት ላይ y value 4 ነው። ከዚህ ወደዚህ 2 unit ርቀት ብንመጣ የ y value ተመሳሳይ። ስለዚህ ይሄ line of symmetry ሆኖ ያገለግላል ማለት ነው። ከ function f of x equal to x squared graph የምንወስዳቸው ሶስት ዋና ዋና ነገሮች አሉ። በዋናነት አንደኛ parabola ው እንዲህ አይነት መሆኑ፣ ወደ ላይ እንደዚህ የተከፈተ መሆኑ፣ የ x coefficient እንደምትመለከቱት positive እና አንድ ነው። ስለዚህ እንዲህ አይነት ሆኗል፣ ወደ ላይ የተከፈተ ነው። ሌላው የ parabola ው axis of symmetry የምንለው y axis መሆኑ ራሱ። ስለዚህ axis of symmetry ው ማን ሆኗል? Y axis፣ ያም x equal to 0 ወይም y axis ብለን ልንጠራው እንችላለን። ከዚህ ጋር በተገናኘ ሌላ ልናየው የምንችለው ነገር ምንድን ነው? ይሄ parabola ወደ ላይ የተከፈተ ስለሆነ ትንሹን point ማግኘት ይቻላል። የ y ም value ማለት ነው። y ትንሽ የሚሆነው እዚች ጋር ነው። እንግዲህ ይሄ axis እና axis of symmetry እና እቺ vertex የሚገናኙበት ይቺ point vertex ወይም ይቺ point vertex እንላታለን። Vertex ኡ ላይ ሌላ line እንደዚህ አይነት line ለ axis of symmetry perpendicular የሆነ ሊኖረን ይችላል። ይሄ axis orthogonal axis ይባላል። ይሄ ብዙ common አይደለም። ሌላም ነገሮች አሉ ከዚህ ከ parabola ጋር በተገናኘ የሚመጡ directrix፣ focus point ወዘተርፈ የሚባሉ፣ ግን mainly እናንተ focus ማድረግ ያለባችሁ axis of symmetry ው ይሄ እንደሆነ vertex ኡ ደግሞ ይሄ ነው። ሌላው በ function ኑና በ x መካከል ያለው functional value እና በ x መካከል ያለው ግንኙነት ብንመለከት x ወደዚህ ሲሄድ functional value እንደምትመለከቱት በፍጥነት እያደገ ይመጣል። x squared ስለሆነ የ x ን size ብንመለከት አንድ፣ -1 የሚለውን ignore ብናደርገው እዚህ ጋር አንድ፣ ከዛ ሁለት ሲሆን negative የሚለውን ignore አድርገነው አራት፣ እንዲህ እያለ የ function ኑ value በፍጥነት መጠኑ እያደገ ነው የሚሄደው ከ x አንጻር ሲታይ። ቀደም ሲል የማንኛውም quadratic function graph parabola እንደሆነ አይተናል ወይም ተነጋግረንበታል። ነገር ግን parabola ዎቹ የሚኖራቸው ከስር ያለው ስፋት ጠበብ ወይም ሰፋ የማለት ነገር ሊኖረው ይችላል ብለናል። ይህን ነገር ለመረዳት እንዲያመችን እነኚህን ሶስት function ኖች ወስደናል። ቀደም ሲል f of x equal to x squared ን ሰርተነዋል። አሁን እነኚህን ሁለት function ኖች በመጨመር በመስራት comparatively ከ f of x graph አንጻር ምን እንደሚመስል እንመለከታለን። ለዚህ እንዲረዳን የ x value እዚህ ጋር -2፣ -1፣ 0፣ 1፣ 2 ሁሉም ላይ እንጠቀማለን። f of x ም g of x ም h of x ም ላይ። የመጀመሪያው f of x x minus two ሲሆን x squared ስንት ይሆናል ብለናል? Negative two ን square ማድረግ ነው፣ አራት ይሆናል። አራት። ከዛ ደግሞ -1 square ሲደረግ one squared ያው አንድ ነው። Zero square ሲደረግ ዚሮ ይሆናል። One squared አንድ ነው። Two squared አራት ይሆናል። ቀጥሎ ላሉት የምናደርገው ምንድን ነው? እዚህ ጋር ያገኘነውን ውጤት ለምሳሌ g of x ን ለማግኘት በግማሽ ወይም ግማሹ መውሰድ ወይም ለሁለት ማካፈል ነው። አራትን ለሁለት ስናካፍል የምናገኘው ውጤት ምን ይሆናል? ሁለት። እዚህ ጋር ሁለት ይሆናል። ቀጥሎ የሚመጣው ይሄ ለሁለት ሲካፈል half ይሆናል። 1/2፣ ዜሮ ለሁለት ሲካፈል ዜሮ፣ ይሄ half ይሆናል። ይሄ ሁለት ይሆናል። እዚህኛው ላይ ስንመጣ ደግሞ መጀመሪያ ያገኘነውን x squared ን በሁለት ማባዛት ስለሆነ ይህም በሁለት እናባዘዋለን። ስንት ይሆናል? ይሄ ስምንት ይሆናል። ቀጥሎ ያለው በሁለት ሲባዛ አንድ፣ በሁለት ሲባዛ ሁለት፣ ዜሮ በሁለት ሲባዛ ዜሮ ነው። አንድ በሁለት ሲባዛ ሁለት፣ አራት በሁለት ሲባዛ ስምንት እናገኛለን። እንግዲህ እነዚህን ቁጥሮች መሰረት በማድረግ ይህን ወስደን የ f of x graph እና g of x እንዲሁም h of x ን graph በአንጻራዊነት እንመለከታለን። በመጀመሪያ እነኚህን plot እናደርጋለን። ለተሰጡት x value ዎች እዚህ ጋር x -2፣ -1፣ 0፣ 1 እና 2 corresponding functional value ዎችን አስቀምጠናል። እዚህ ጋር የ f of x ን ብንመለከት x -2 ሲሆን functional value አራት፣ ያ የተገኘው negative ሁለትን እዚሁ substitute አድርገን square ስናደርግ አራት ስለመጣ ነው። የዚህ ደግሞ በ x y coordinate system x -2 y አራት ስለሆነ እዚህ ጋር እናመጣና plot እናደርጋለን። በመቀጠል ደግሞ x -1 ሲሆን y አንድ ስለሆነ x -1 ማለት ይህ ነው። y ዩ ደግሞ አንድ እዚህ ጋር ነው። ስለዚህ እቺ ትሆናለች point ቷ። ዜሮ x ስንወስድ functional value እዚህ ጋር ዜሮ ስለሆነ ዜሮ እናደርጋለን። ሌሎችንም እንደዚሁ one one አንድ x y one፣ x ሁለት ሲሆን y አራት፣ x ሁለት ሲሆን y አራት እዚህ ጋር እናስቀምጣለን። እነዚህን point ኦች በማገጣጠም graph ኡን draw እናደርጋለን። Graph ኡን draw ስናደርግ እዚህ ጋር graph ኡ የሚታጠፍበት ቦታ ላይ sharp corner ሊኖረን አይገባም። V አይነት ቅርጽ እንደማለት ነው። ስለዚህ smooth የሆነ transition ሊኖረው ይገባል። አሁን ስዕሉን እንመልከት። ነጠብጣቦችን ተከትለን ይህን እንደዚህ አይነት graph ብንሰራ የምናገኘው እንዲህ ይሆናል። ይሄ ደግሞ የማን graph ነው? F of x equal to x squared graph ነው ማለት ነው። Next የ g of x ን graph እንስራ። የ g of x graph ስንሰራ g of x 1/2 x squared በመሆኑ ለእያንዳንዱ input x -2ን ለምሳሌ ብንወስድ ምን ያደርገዋል? Square አድርጎ ያንን በግማሽ ያባዘዋል። አሁን -2 እዚህ ጋር ቢገባ negative two squared አራት ነበር የሚሆነው አይደለም? x squared ቀጥታ ብንጠቀም ኖሮ። ነገር ግን በድጋሚ በአንድ ሁለተኛ ስለሚያባዛው ወይም ለሁለት ስለሚያካፍለው አራትን ለሁለት አካፍለን የምናገኘው ውጤት የ g of x value ይሆናል። So ይህ ሁለት ይሆናል። -2 ሁለት። እዚህ ጋር ደግሞ አንድ ነበር ያገኘነው ለ x squared፣ በሁለት ይካፈላል። 1/2፣ ዜሮ ለሁለት ሲካፈል ዜሮ፣ አንድ ለሁለት ሲካፈል 1/2፣ አራት ለሁለት ሲካፈል። ስለዚህ እዚህ ጋር f of x ይሰጠን የነበረውን output እያንዳንዱ በሁለት በማካፈል የ g of x ን value ማግኘት ይቻላል ማለት ነው። በእያንዳንዱ corresponding x input ቦታ ላይ ማለት ነው። So point ኦቹን plot እናድርግ። እዚህ x y coordinate system እናምጣና plot እናድርጋቸው። -2 ሲሆን x functional value g of x የሚሰጠን ሁለት ነው። ስለዚህ -2 ከሁለት ጋር ይህ ይሆናል point ኡ። -1 1/2 ወይም 0.5። ስለዚህ x -1 ሲሆን እዚህ ጋር ከ0.5 y ጋር correspond የሚያደርገው ይሆናል። x ደግሞ ዚሮ ሲሆን y ዩ እንደዚሁ ዚሮ ነው። ተመሳሳይ እዚህ ጋር origin ላይ ይመጣል። x አንድ y 1/2፣ የ x value አንድ የ y value ደግሞ 1/2 ወይም 0.5። x ን ሁለት ስንወስድ g of x የሚሰጠን value ሁለት ስለሆነ x ሁለት ሁለት። So እንዲህ አይነት ይሆናል ማለት ነው። Graph ኡን እንዲህ አድርገን በ smooth transition Draw ብናደርገው የምናገኘው graph ምን ይመስላል? ይህን የምትመለከቱትን graph ይመስላል። ስለዚህ ይህ graph የማን graph ነው ማለት ነው? የ g of x equal to 1 over two times x squared። እዚህ ላይ አንድ ማየት ያለባችሁ መጀመሪያ የሰጠን f of x የሚባለው function x squared፣ አሁን g of x ን ለማግኘት ምንድን ነው የተደረገው? በአንድ ሁለተኛ ነው የተባዛው። ለዛም ነው የ g of x graph ከ f of x በታች ያገኘነው። ስለዚህ f of x በግማሽ በመባዛቱ ምክንያት ግራፉ ከ f of x graph በታች ይሆናል፣ የ g of x graph። አሁን ደግሞ የቀረን የ h of x graph ነው። h of x ን እንመልከት። h of x እያንዳንዱን input x ብንወስድ ምንድን ነው የሚያደርገው? Square ያደርግና ከዛ በሁለት ያባዘዋል። ያ ማለት ምን ማለት ነው? በመጀመሪያ f of x x squared የነበረው ይሰጠን ከነበረው result እሱ በሁለት ይባዛል። አሁን አራትን በሁለት ስናባዛ ስምንት ይሆናል። f of x ይሰጠን የነበረው አንድ በሁለት ይባዛል ሁለት ይሆናል። ዜሮ በሁለት ሲባዛ ዜሮ ነው። አንድ በሁለት ሲባዛ ሁለት ይሆናል። አራት በሁለት ሲባዛ ስምንት። ለዛ ነው ቀጥታ ከ f of x h of x ማግኘት ይቻላል። ምን በማድረግ? በሁለት በማባዛት። አሁን point ኦቹን plot እናድርግ። Negative ሁለትን ከስምንት፣ negative አንድን ከሁለት፣ ዜሮን ከዜሮ፣ አንድን ከሁለት፣ ሁለት ደግሞ ከስምንት ጋር pair በማድረግ ማለት ነው። የመጀመሪያው ላይ የሚሰጠን ለ x negative ሁለት ስምንት ስለሆነ ስምንት y ላይ ደግሞ ስለሌለን እሱን ignore አድርገነዋል ለጊዜው፣ ችግር የለውም። x ን negative አንድ ብንወስድ y, I mean h of x ወይም y የምንለው ሁለት ስለሆነ negative አንድ ከሁለት ጋር እንደዚህ ይሆንና ይችነች point ቷ ማለት ነው። ዜሮ ዜሮ ያው ኦሪጂኑ ነው ይሄ። አንድ ሁለት፣ x አንድ y ሁለት፣ x አንድ y ሁለት ይሄ ይሆናል። አሁን በእነኚህ point ኦች የሚያልፍ እንዲህ አይነት curve draw እናደርጋለን። ቅርጹ ከነዚህ ከሁለቱ የተለየ አይደለም፣ ነገር ግን ትንሽ ሾጠጥ የማለት ነገር ይኖረዋል። So ነጥቦችን በማገናኘት እንዲህ አይነት graph አገኘን። እንግዲህ ሁሉም ላይ የምንመለከተው እዚህ ታችኛው bottom ኣቸው ላይ ወይም minimum ላይ እንደዚህ አይነት transition፣ smooth transition አለ። V ሳይሆን የሚሰራው smooth የሆነ curve መኖር አለበት። እዚህ ላይ ያገኘነው የ h of x graph መጀመሪያ ከነበረው የ f of x originally x squared ከምንለው function graph በምንድን ነው የሚለየው? ይሄ ትንሽ ከላይ በመገኘቱ ነው። ከ f of x graph ከላይ ነው የሚገኘው። ያ የሆነበት ምክንያት ደግሞ ለእያንዳንዱ x f of x ከሚሰጠን value የበለጠ ነው h of x የሚሰጠን። ምክንያቱም እያንዳንዱን input x square ካረገ በኋላ በሁለት ያባዘዋል። ይህ ግን x square ብቻ ስለነበረ የምናገኘው ይሄ ከሆነ ያንን በሁለት በማባዛት ደግሞ ከሱ በላይ ያለ ነጥብ ወይም output ስለምናገኝ ይሄን የሚመስል graph እናገኛለን። እዚህ ጋር የሚቀመጠው ቁጥር ከ x squared አንጻር ለምሳሌ ከአንድ ያነሰ ከሆነ ግራፉ ከታች ይሆናል። ከአንድ ከበለጠ ግራፉ ከ x squared በላይ ይሆናል። Coefficient ኡ የ x squared coefficient ማለት ነው። ይህ እንግዲህ compare የምናደርገው ከ x squared አንጻር ነው። አሁን እዚህ ጋር ያለው ቁጥር two ስለሆነ እንዲህ ሆኗል። ለምሳሌ ሌላ ቁጥር ባድርገውስ፣ አምስት ባድርገው፣ አምስት ከሆነ ደግሞ ከዚህ በላይ ይመጣል። ነገር ግን የሚመለሱበት ወይም ይሄ turn የሚያደርግበት ቦታ ተመሳሳይ ነው የሚሆነው። አንድ አይነት vertex ይኖራቸዋል። እዚህ ጋር ይህን ቁጥር እየጨመርኩት በሄድኩ ቁጥር ግራፉ ከላይ እንደዚህ እየተደረበ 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 ይመጣል ማለት ነው። በተመሳሳይ ሁኔታ ልክ እንደ g of x እዚህ ጋር x squared ላይ የምናባዛው ቁጥር ከአንድ ያነሰ ከሆነ ግራፉ ከ f of x graph በታች ይሆናል። እዚህ ጋር አሁን half ብለናል። ከ half ያነሰ ለምሳሌ አንድ አራተኛ ባባዛስ ምንድን ነው የሚሆነው? Obviously የምንጠብቀው ግራፍ ከዚህ ስር እንደዚህ የሚያልፍ ይሆናል፣ ከሱ ስር ይሆናል። ስለዚህ ይህ ቁጥር እየቀነሰ በሄደ ቁጥር፣ ሁሌም positive ነው እየወሰድን ያለ ነው። ግራፉ ምን እየሆነ ይመጣል? ከስር ከስር እንደዚህ እየተደረበ እየተደረበ ይመጣል ማለት ነው።
ቀደም ሲል እንዲህ አይነት quadratic function ወስደን a obviously non zero ነው። a ን positive አድርገን ወስደን in particular a ን አንድ፣ half እና ሁለት አድርገን ወስደን አይተናል። በእነዚህም ውስጥ ግራፋቸው ምን እንደሚመስል በአንጻራዊነት ስንመለከት ምን ነበር የሚመስለው? የ a value እየጨመረ በሄደ ቁጥር ከስር የሚቀመጡት ግራፎች ከላይ ካሉት ያነሰ a value አላቸው። ይህ እንግዲህ positive በሚሆንበት ጊዜ ለምሳሌ half ከሆነ a half ከአንድ በታች ያርፋል። ሁለት ደግሞ ከሁሉም በላይ እንደሆነ አይተናል። አሁን ደግሞ የ a ን value negative አድርገን በመውሰድ ምን አይነት ግራፍ እንደምናገኝ እንመልከት። እዚህ ጋር a ን negative one እናድርገውና ግራፉ ምን ይመስላል?
ያው የምንገምተው ግራፉ አቅጣጫው እንደሚቀየር፣ ለምን ይሄ በ negative ሲባዛ ይህ ቁጥር x squared ሁሌም positive እና ዚሮ የሆነ የነበረው negative ስለሚሆን ግራፉ ወደ ታች እንደሚወርድ ነው ከ x axis በታች። ለምን ቀደም ሲል positive ስለነበረ የ y value ወይም ዚሮ ከ x axis በላይ ነበር። አሁን ደግሞ ከ x axis በታች ይሆናል። ይህን እንመልከት። So y equal to f of x፣ f of x ደግሞ minus x squared ነው ብለን እንውሰድና ለ sample x value ዎችን ቀደም ሲል እንዳደረግነው -2፣ -1፣ 0፣ 1፣ 2 እንውሰድና corresponding functional value ን እዚህ ጋር እናስቀምጥ። አሁን x ን -2 አድርገን ብንወስድ የ f ወይም የ y value ምን ይሆናል? x ን -2 እናድርግ። f of -2 ምን ይሆናል? Negative of -2 squared። እዚህ ጋር square የሚደረገው -2 ነው። -2 ን square ስናደርገው -2 ሲባዛ በ -2 ስንት ይመጣል? አራት። ነገር ግን እዚህ ጋር negative sign ስላለ የምናገኘው ውጤት -4 ይሆናል። እዚህ ላይ እንግዲህ -4 ን እዚህ ውስጥ እናስገባለን። So the result is -4። በመቀጠል x ን -1 አድርገን እንወስዳለን። So f of -1 ማለት the minus of -1 squared፣ ይሄ ደግሞ -1 ይሆናል። አሁን -1 እዚህ ውስጥ እናስቀምጣለን። ከዛ ዚሮ፣ ዚሮን ስንወስድ ምንድን ነው የምናገኘው result? F at zero እኩል ይሆናል minus of zero squared፣ ይሄ ደግሞ ዚሮ ነው። So እዚህ ጋር ዚሮ እናስቀምጣለን። ቀጥሎ አንድ። አሁን የተለየ ነገር expect ማድረግ የለብንም። f at one አሁንም የሚሆነው minus of one squared፣ one squared one ነው። ነገር ግን minus sign ስላለ -1 ይሆናል። ስለዚህ እዚህ ጋር የማገኘው -1 ነው። -1 ይሆናል። ለ -2 ያገኘነው ውጤት ለሁለትም የምናገኘው ራሱን ነው። ያው ሁለት squared አራት ነው። ከዛ በ negative እናባዘዋለን፣ -4 ይመጣል። ስለዚህ -4 አገኘን። እዚህ ላይ እንደምትመለከቱት የ f of x value ቀደም ሲል ለ x squared f of x equal to x squared ያገኘነው ሁሉም በ negative ናቸው የተባዙት። ከዚሮ በስተቀር ሁሉም negative ሆነዋል። Positive የነበሩት በሙሉ ወደ negative ነት የተቀየሩት። አሁን ይህን plot አድርገን ግራፉን ለመስራት እንሞክር። ቀደም ሲል ያገኘናቸውን f of x value ዎች ለእያንዳንዱ x እዚህ ጋር አስቀምጠናል። x -2 ሲሆን functional value ወይም y ብለን የምንጠራው -4 ነው። -2 x፣ -2 x፣ y -4 እዚህ ጋር እንደምትመለከቱት እዚህ ጋር ይመጣል። x -1 ሲሆን x -1፣ y -1 ነው። ይኸው -1 -1፣ 0 0 እሱም origin ላይ ያለው point ነው። አንድ -1፣ x አንድ ማለት እዚህ ጋር ነው። y -1 እዚህ ጋር ይመጣል። ይህን point mark እናደርጋለን። ቀጥሎ ደግሞ x ሁለት ሲሆን y -4፣ x ሁለት -4 እዚህ ጋር ነው። እዚህ ጋር mark እናደርጋለን። አሁን ግራፉን draw ለማድረግ እነኝህን ነጠብጣቦች ማገናኘት ነው የሚሆነው። Parabola ው እንደምትመለከቱት ወደ ታች የወረደ ይሆናል። እንግዲህ ሁሉንም point ኦች መሳል ስለማንችል፣ ማስቀመጥ ስለማንችል sample point ኦች ወሰድን። ከዛ ግን እንዲህ አይነት curved የሆነ shape ወይም U shape ያለው inverted U እናገኛለን። ይሄ እንግዲህ የማን ግራፍ ነው? የ f of x equal to minus x squared። ቀደም ሲል ከወሰድናቸው የ x squared coefficient positive ከሆኑት የሚለየው ይሄኛው parabola ወደ ታች እንደዚህ የተደፋ መሆኑ ነው። በፊት የነበሩት ወደ ላይ ነበሩ፣ ይሄኛው ደግሞ ወደ ታች። ይሄ downward parabola ይባላል። በፊት ያገኘናቸው upward parabola ነበሩ።
የ f of x equal to minus x squared ን ግራፍ ስንሰራ እንዳያችሁት parabola ው downward parabola ሆኗል። አሁን ማየት የምንፈልገው ምንድን ነው? የ f of x ን ግራፍ ካወቅን minus of x squared እሱን በ constant ብናባዛው፣ የሆነ constant እዚህ ጋር ሁለት እዚህ ጋር ደግሞ 1/2፣ በአንጻራዊነት የትኛው ቁጥር ነው የሚበልጠው? -1/2 ከ -2 ይበልጣል። እዚህ ላይ ይበልጣል ስላችሁ magnitude ሳይሆን ማየት ያለባችሁ ወይም መጠኑን ሳይሆን በቁጥር ብናወዳድራቸው -1 በ number line ከ -1/2 በስተግራ በኩል ስለሚገኝ ይሄ ቁጥር ከዚህ ይበልጣል ወይም -1/2 ከ -1 ይበልጣል ማለት ነው። አሁን ደግሞ -2 ን ብንመለከት -2 ደግሞ ከሁሉም ያነሰው ነው። ምክንያቱም -2 ከ -1 በስተግራ በኩል በ number line ስለሚገኝ እንግዲህ -2 ከዛ -1 ከዛ -1/2 በመሆኑም አሁን x squared ን የምናባዛበት factor፣ እዚህ ጋር የምናስቀምጠው factor መጠኑን መሰረት በማድረግ መጠን ስል negative ን include ያደርጋል። መሰረት በማድረግ የትኛው graph ከየትኛው graph በላይ እንደሚገኝ መናገር እንችላለን። እሱን ከማድረጋችን በፊት ግን እዚህ ጋር ያለውን ቁጥር እንሙላ። አሁን x ን negative 3 ብናደርግ negative 3 እዚሁ substitute ሲደረግ የምናገኘው negative 3 square ሲደረግ positive ቁጥር ነው የምናገኘው። ነገር ግን በዚህ negative sign ምክንያት ያ ቁጥር ወደ negative ነት ይቀየራል። ስለሆነም የምናገኘው negative 27 ይሆናል። ቀደም ሲል ስለሰራነው የ minus 2 ን ስንት ይመጣል? Negative 4፣ ይሄ negative 1፣ 0፣ negative 1፣ negative 4፣ ከዛ negative 27። ሌሎችም ላይ የተለየ ነገር expect አናደርግም። አሁን እዚህ ጋር የነበረው ቁጥር negative x squared ላይ የምናገኘው output ነው እዚህ ጋር የተቀመጠው። G of x ሊሰጠን የሚችለውን output ለማወቅ ምን ማድረግ ነው? መጀመሪያ f of x ይሰጠን የነበረውን output በሁለት ማባዛት በቂ ነው። እዚች ጋር ሁለት ስለሆነች ያለችው። ስለዚህ እዚህ ጋር ያሉትን እያንዳንዱን በሁለት በሁለት እያባዛን እዚህ ጋር እናስቀምጣለን። Result ኡ ምንድን ነው የሚሆነው? 27 በሁለት ሲባዛ 54 ይሆናል። Negative 54፣ negative 8፣ negative 2፣ 0፣ negative 2፣ negative 8፣ negative 54 ይሆናል። እንግዲህ በቀጥታ ምንድን ነው ያደረኩት? ይህን እያንዳንዱን በሁለት በሁለት በማባዛት corresponding የሆነውን output ማስቀመጥ እንደሚቻል ነው። በመቀጠል የ h of x ን value ለማግኘት ደግሞ ምንድን ነው የምናደርገው? እዚህ ጋር ያገኘነውን result በ 1/2 እናባዘዋለን ወይም ግማሹን እንወስዳለን ማለት ነው። የ27 ግማሽ፣ 27 ሁለተኛ ወይም ደግሞ 13.5 ተብሎ ሊወሰድ ይችላል። Negative 13.5፣ negative 2፣ ይህ ግማሹ negative 0.5፣ 0፣ negative 0.5፣ ከዛ negative 2፣ ከዛ negative 13.5 አድርገን እናስቀምጣለን። እንግዲህ እዚህ ጋር ያገኘነውን result በመጠቀም graph ኡን ለመስራት እንሞክር። እንግዲህ space ኡ ስለማይበቃን የተወሰኑትን ብቻ መውሰድ በቂ ነው። ከ negative 2 እስከ 2 ያሉትን ወስደን graph ላይ እናስቀምጣለን። So ያገኘነውን table አሁን እንጠቀምበታለን። እዚህ x y coordinate system ላይ point ኦችን plot እናደርጋለን። የመጀመሪያው ከዚህ ብንጀምር x negative 2 ሲሆን f of x negative 4 ነው የሚሆነው። ስለዚህ x ን negative 2 ወስደን ከ negative 4 ጋር pair እናደርገዋለን። ይሄ አንደኛው point ነው። Negative 1፣ negative 1፣ ከዛ 0 0፣ ከዛ 1 negative 1፣ 1 negative 1፣ 2 negative 4። እንደምትመለከቱት ይሄ እዚህ ጋር ይመጣና ዚሮ ላይ ሲደርስ ከእንደገና ተመልሶ ወደ ታች ይወርዳል። ስለዚህ ቀደም ሲል የሰራነው ነው። ይሄ parabola ው ምን አይነት parabola ነው የሚሆነው? Downward parabola፣ ወደ ታች የሚከፈት parabola እንደማለት ነው። ቀደም ሲልም ስለሰራነው የ f of x graph ይህን ይመስላል ማለት ነው። f of x እንግዲህ minus x squared ነው፣ downward parabola። በመቀጠል እዚህ ጋር g of x ን ብንመለከት እንግዲህ g of x minus two x squared በመሆኑ ከ f of x ጋር compare ብናደርገው የትኛው ነው የሚበልጠው? የሚበልጠው f of x ነው። የሚበልጠው f of x ስለሆነ g of x graph ከስር እንደሚመጣ expect እናደርጋለን። ነገር ግን በመጀመሪያ point ኦችን plot በማድረግ እንመልከት። አሁን negative 2 ከ negative 8፣ negative 1 ከ negative 2፣ 0 0፣ 1 negative 2ን ይሰጠናል። ሁለት ደግሞ negative 8ን ይሰጠናል። So point ኦቹን plot እናድርግ። ያው space ኡ ስለማይበቃን ከ x negative 1 ነው የጀመርነው። x negative 1 ሲሆን f of x የሚሰጠን negative 2 ነው። ስለዚህ x negative 1 ከ negative 2 ጋር ይሆናል። ያው 0 0 ነው አንድ አይነት። ከዛ አንድ ሲሆን ደግሞ negative 2 ይሆናል። አንድ ሲሆን ደግሞ negative 2። ያው እንደጠበቅነው የ g of x graph ከ f of x በታች ሆኗል። ይህ የሆነበት ምክንያት መጀመሪያውንም f of x ከ g of x ይበልጥ ስለነበረ ነው። Negative 1 የ x square coefficient ከ negative 2 ይበልጣል በ number line ብንመለከተው። ስለዚህ የ f of x graph ከ g of x graph በላይ አርፏል እንደምታዩት። ስለዚህ ላዩ ላይ ነው ያለው ማለት ነው። በመቀጠል የ h of x ን graph ለመሳል ያው plot እናደርጋለን point ኦችን። Negative 2 ከ negative 2 ጋር pair ይደረጋል። Negative 1 ከ negative 0.5፣ 0 ከ0፣ 1 ከ negative 0.5፣ 2 ከ negative 2። ያው space ኡ ስለማይበቃን እነዚህን ሁለቱን end ኦች አልጠቀምንም። So point ኦቹ negative 2 ከ negative 2 ጋር pair ይደረጋል። Negative 2 x ከ y negative 2 ጋር፣ እንደዚሁ x negative 1 ሲሆን y negative 0.5 ነው። 0 0፣ ይህ 0 ከ0 ጋር፣ 1 ከ negative 0.5፣ 1 ከ negative 0.5 y value ጋር፣ እንደዚሁ 2 ከ negative 2 ጋር። ስለዚህ ይህን graph ኡን complete ብናደርግ graph ኡ ከሁለቱም graph ኦች በላይ በኩል ነው የሚመጣው ማለት ነው።
ለምንድን ነው ይህ graph ከሁለቱም በላይ የሆነው? ምክንያቱ እንደምትመለከቱት negative one ከ negative ሁለት ይበልጣል። Negative one over two ደግሞ ከ negative one ም ስለሚበልጥ ከሁሉም በላይ የሆነ graph ይሆናል ማለት ነው። Expect የምናደርገው ያው የ h of x graph፣ ስለዚህ h of x ከሁሉም በላይ የሆነ ይሆናል። ስለዚህ ማየት ያለብን parabola ው ምን አይነት orientation እንዳለው decide ካደረግን በኋላ orientation ኑ upward ወይም downward ሊሆን ይችላል። ከዛ ከ x squared ከ minus x squared አንጻር በየት በኩል ይገኛል የሚለውን decide ለማድረግ እዚህ ጋር ተጨማሪ ሌላ term ከሌለው በቀጥታ ከዚህ ጋር compare በማድረግ መወሰን ይቻላል። አሁን እንደምታዩት negative one over two ከ negative አንድ ስለሚበልጥ graph ኡ ከ f of x equal to minus x squared በላይ እንደዚህ አርፏል ማለት። እዚህ ጋር turning point ኡ ወይም የሚመለስበት graph ኡ ተመሳሳይ ነው፣ 0 0። Only difference የትኛው በላይ በኩል የትኛው ከታች ይሆናል የሚለውን የመወሰን ጉዳይ ይሆናል ማለት ነው። ተጨማሪ graph ን ቢሰጠን በዚህ መንገድ decide ልናደርገው እንችላለን።